ሐዋርያ ሥራ ምዕራፍ 12 ቁጥር 1 እስከ 5 በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶች ላይ እጁን ጫነባቸው። የዮሐንስን ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኘ አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓል ወራት ነበረ። በያዘውም ጊዜ ወደ ወህኒ ያገባው። ከፋሲካም በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዳቸው አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ይሄ ጊዜ የእግዚአብሔር ቃል እንደሚነግረን የመጀመሪያዋ ቤተ ክርስቲያን እግዚአብሔርን በታላቅ ኃይል በታላቅ የእግዚአብሔር መገኘት ያገለግሉ፣ ያመልኩ፣ ይከተሉ የነበሩበት ጊዜ፣ በዚህ ምክንያት ደግሞ ለወንጌል እውነት የሚገባው ምላሽ ሰጥተው ክርስቶስ ኢየሱስን የሕይወታቸው ጌታና መድኃኒት አድርገው ሰዎች እየተቀበሉ ቤተ ክርስቲያን በቁጥርም በኃይልም እየጨመረች እያደገች ያለችበት ጊዜ ነበር። ይሄ ብቻ ሳይሆን በሌላ ገጹ በቤተ ክርስቲያን ይካሄድ ከነበረው ነገር የተነሳ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶች ላይ እጆቹን ጫነ ይላል። ያዛቸው፣ በቁጥጥር ስር አዋላቸው ማለት ነው። የዮሐንስን ወንድም ያዕቆብን በሰይፍ ገደለው። ይሄ ጉዳይ አይሁድን ደስ እንዳሰኘ ሲያውቅ ለሱ ከፍተኛ የሆነ የፖለቲካ ትርፍ እንዲያገኝ ረዳው። እንደዚህ በቀላሉ ሰው የሚከተለኝ፣ የሚያጨበጭብልኝ፣ ከጎኔ የሚቆም፣ የሚያጅበኝ ከሆነማ ተጨማሪ ሌላ ጉዳይ ባደርግ የተሻለ ትርፍ አገኛለሁ በሚል እሳቤ ጨምሮ ደግሞ ጴጥሮስን ያዘው ይላል። ወቅቱ የበዓል ወቅት ስለነበር ያ የበዓል ወቅት እስኪያልፍ ድረስ ሄሮድስ ይጠብቃል። ቁጥር 5 ላይ እንደምናነበው በቤተ ክርስቲያንም ስለ እርሱ ስለ ጴጥሮስ ስለተፈጠረው ጉዳይ በያዕቆብ ላይ የተፈጸመው ነገር ተጨምሮ እንደገና በጴጥሮስ ላይ እንዳይሆን ጸሎት አጥብቆ ይደረግ ነበረ ይላል። በቤተ ክርስቲያን ይደረግ ስለነበረው ጸሎት የእግዚአብሔር ቃል ሲነግረን አጥብቆ ጸሎት ይደረግ ነበረ ይላል። ጉዳዩ ትንሽ ከረር ያለ ነው። ጸሎታቸው መረር ያለ ነው። ስርዓት ለመፈጸም ያክል የሚያረጉት ነገር አልነበረም። የእነሱ ጸሎት ብቻ ሳይሆን ስደቱም ደግሞ እውነት ለመናገር ከረር ያለ ነበረ፣ ከበድ ያለ ነበር ስደቱ። ምክንያቱም ያዕቆብ ተገድሏል፣ ተጨምሮ ደግሞ ጴጥሮስ ተይዟል። ጴጥሮስ ከተያዘ በኋላ ጴጥሮስ እንዲጠበቅ እንኳን ሄሮድስ አሳልፎ የሰጠው አራት አራት ሆነው እንዲጠብቁት ለአራት ጭፍራ አሳልፎ ሰጠው ይላል። ምናልባት ወደ 16 የሚሆኑ ወታደሮች አንድ ጴጥሮስን ይጠብቃሉ። ይሄ የጉዳዩን ክብደት ነው የሚያሳየን ብቻ ሳይሆን በዚያ ሌሊት ደግሞ ጴጥሮስ በሁለት ወታደሮች መካከል በሰንሰለት ታስሮ ተኝቶ ነበር ይላል። አንድ ክፍል ውስጥ አስገብተው አልዘጉበትም። ከወታደሮቹ ጋር ነው ያሰሩት። ጴጥሮስን የእግዚአብሔር መልአክ ካወጣው በኋላ ሄሮድስ ነገሮች እንደጠበቀው ወይም ደግሞ ማድረግ የፈለገውን ነገር እንዲያደርግ እንዳልፈቀዱለት ሲገባው ወታደሮችን ጠራቸውና መረመራቸው ይላል። ከዚያም በኋላ አስገደላቸው ይላል። በጴጥሮስ መፈታት ምክንያት 16 የነበሩ የጴጥሮስ ጠባቂ የነበሩ ወታደሮች ሕይወታቸውን አጥተዋል። ጉዳዩ ምን ያህል ከባድ እንደሆነ እነዚህ ነገሮች አመልካች ናቸው።
ደስ የሚለው ነገር በዚያኛው ጽንፍ ያለው ነገር ከሮ በነበረበት ጊዜ፣ ከባድ በነበረበት ጊዜ፣ በዚህኛውም side ደግሞ የነበረው በቤተ ክርስቲያን ይደረግ የነበረው ጸሎት ስርዓት ከመፈጸም ያለፈ የእግዚአብሔርን መገኘት ከሰማይ ወደ ምድር የሚጠራ፣ የሚያወርድ፣ የእግዚአብሔርን ጣልቃ ገብ ወደ መካከላቸው የሚያመጣ ነበር። እግዚአብሔር የሚመልስ አምላክ ነው። እግዚአብሔር ይመልሳል። እግዚአብሔር ይመልሳል። አንድ ሁለት ሶስት ነገሮችን ፈጠን ፈጠን ብዬ ላንሳ። በዚህ የመጽሐፍ ቅዱስ ክፍል በቤተ ክርስቲያን ይደረግ ስለነበረው ጸሎት ልመና ብቻ ሳይሆን እግዚአብሔር ስለመለሰው መልስ ብቻ ሳይሆን መልሱን እግዚአብሔር ስለመለሰበት መንገድም ጭምር ይሄ የመጽሐፍ ቅዱስ ክፍል ይነግረናል። እግዚአብሔር ጸሎት ሲመልስ የሚመልስበት መንገድ አለው። የመጀመሪያውና አንደኛው በዚህ የመጽሐፍ ቅዱስ ክፍል ውስጥ የምንመለከተው እግዚአብሔር ይህንን ጸሎት ይህንን ልመና በቤተ ክርስቲያን አጥብቆ ይደረግ የነበረውን ጩኸት እግዚአብሔር የመለሰው እግዚአብሔር ቀድሞ፣ እግዚአብሔር ፈጥኖ ይመልሳል። እንደዚህ ነው የሚለው ቁጥር 6 ላይ፣ ቁጥር 6 ላይ ሄሮድስም ሊያወጣው ባሰበ ጊዜ በዚያ ሌሊት ይላል። ጴጥሮስ በሁለት ሰንሰለት ታስሮ በሁለት ወታደሮች መካከል ተኝቶ ነበረ። ጠባቂዎችም በደጅ ነበሩ፣ ይጠብቁ ነበረ። የእግዚአብሔር መልአክ ይልና ይናገራል አንድ ነገር። ሄሮድስ የሚቀጥለው ቀን ጴጥሮስን ወደ አደባባይ ለፍርድ ሊያወጣው ያ ሌሊት እስኪያልፍ ድረስ ይጠብቃል። በዚያ ሌሊት፣ በዚያው ሌሊት ተመሳሳይ በሆነ በዚያ ምሽት ደግሞ በቤተ ክርስቲያን ስለ ጴጥሮስ አጥብቆ ጸሎት ይደረጋል። ሁለቱም ነገሮች ይደረጉ የነበሩት በዚያ ምሽት ነው። ሄሮድስ ይጠብቃል ምሽቱ እስኪነጋ ድረስ። ለምን? ጴጥሮስን ወደ አደባባይ አውጥቶ እንግዲህ በዚህ ሰው ላይ ምን እናድርግ? ምንም ክርክር የለውም፣ ሰው ሁሉ በአንድ ድምፅ ይገደል ይላሉ። ያዕቆብ ላይ የደረሰው ነገር በጴጥሮስ ላይ እንደሚደርስ ምንም ጥርጥር የለውም። ሄሮድስ ይጠብቅ የነበረው አንድ ጉዳይ ብቻ ነው። ያ ሌሊት ምን እንዲሆን? እንዲነጋለት፣ ንጋት እንዲመጣ ያ ምሽት እስኪያልፍ ድረስ ይጠብቃል። በዚያ ሌሊት የጌታ መልአክ ይላል። ይኸውላችሁ እግዚአብሔር ሲመልስ ቀድሞ ይመልሳል። እግዚአብሔርን ማንም አይቀድመውም። ክፉ ሰዎች እግዚአብሔርን አይቀድሙትም። ገንዘብ ያላቸው ሰዎች እግዚአብሔርን አይቀድሙትም። ስልጣን ያላቸው ሰዎች እግዚአብሔርን አይቀድሙትም። እግዚአብሔር ማንም ሳይቀድመው ፈጥኖ እግዚአብሔር ይመልሳል። ያንተ አምላክ ቀድሞ ይመልሳል። ያንቺ አምላክ ቀድሞ ይመልሳል። የኔ አምላክ ቀድሞ ይመልሳል። የቅዱሳኑ አምላክ ቀድሞ ይመልሳል። ሄሮድስን ጌታ ቀደመው። ከመንጋቱ በፊት በዚያ ውድቅት ሌሊት፣ ሌሊት የማይከለክለው አምላክ፣ ጨለማ ማይከለክለው አምላክ፣ ሁኔታ ማይዘው አምላክ፣ ነገር የማይከለክለው አምላክ፣ በየትኛውም ነገር የማይገደብ ያንተ አምላክ ጨለማውን ጥሶ ወደ ታሰረበት እግዚአብሔር መልአኩን ላከ። ማን ይከለክለዋል? ሰዎች ታውቃላችሁ፣ ብዙ ነገራችን ውስን፣ ሄደን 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 የሆነ ቦታ እንቆማለን። ከልካያችን ብዙ ነው። ሄሮድስን በዚያ ምሽት ጴጥሮስን እንዳያወጣው የከለከለው ምሽት መሆኑ ነው። በዚያ ምሽት ምኞቱን መፈጸም አይችልም። ሕዝብ መሰብሰብ አይችልም። ሌላ ነገር ማድረግ አይችልም። ጨለማው እስኪነጋ ድረስ ሄሮድስ መጠበቅ አለበት። ያንተ አምላክ ግን ጨለማው እስኪነጋ ድረስ አይጠብቅም። አልፎ የሚመጣ አምላክ ነው። ሰብሮ የሚመጣ አምላክ ነው። ቀድሞ የሚመጣ አምላክ ነው።
ስሙኝ፣ የተለያየ ስጋት ያለባችሁ ሰዎች አላችሁ፣ ጭንቀት ያለባችሁ ሰዎች አላችሁ። ይሄኛው ልመናዬ ሳይመለስ፣ ይሄኛው እንባዬ ሳይታበስ፣ ይሄኛው ጥያቄ እንዴት ይሆን ይሁን ብላችሁ የምትሰጉ ሰዎች፣ ነገሮች ሊቀድሙኝ ይችላሉ፣ ሰይጣን ሊቀድመኝ ይችላል የምትሉ ሰዎች ዛሬ ስሙኝ፣ እኔ የእግዚአብሔር መልእክት አለኝ። ወንድሞቼ እናቶቼ፣ አምላካችን እግዚአብሔር ማንም አይቀድመውም። ሳይቀደም እግዚአብሔር ቀድሞ ይመልሳል። ሳይቀደም እግዚአብሔር ቀድሞ ይመልሳል። ቀድሞ ይመልሳል። ምሽቱ ከመንጋቱ በፊት በዚያ ድቅድቅ ጨለማ በ16 ወታደሮች ወደሚጠበቅ፣ በሁለት ሰንሰለት ወደ ታሰረው፣ በሁለት ወታደር መካከል ተኝቶ ወደ ነበረው፣ ዕጣ ሲነጋ ዕጣው የነበረው ሞት የነበረውን ጴጥሮስን በዚያ ሌሊት መጥቶ የኔና ያንተ ጌታ ነገር ቀይሯል። ነገር ቀይሯል። ነገር መቀየር ይችላል። ፈጥኖ መጥቶ ነገር ይቀይራል። ፈጥኖ መጥቶ ታሪክ የሚቀይር አምላክ ነው። በብሉይ ኪዳን ተመሳሳይ አንድ ታሪክ አለ። በአስቴር መጽሐፍ ውስጥ ያለ፣ በሃማና በመርዶክዮስ መካከል፣ በአይሁድና በአርጤክስስ መንግስት መካከል ከባድ የሆነ ጠብ ተፈጥሮ ነበር። የአይሁድ ሕዝብ በአንድ ቀን እንዲያልቁ አዋጅ ወጥቷል፣ ሕግ ወጥቷል፣ አዋጅ ታውጇል፣ ቀን ተቀጥሯል። የሚጠበቀው ያ ቀን እንዲፈጸም ነው። በዚህ መካከል የዚህ ጉዳይ ዋና ባለቤት የነበረው ሃማ ጥሩ የምሳ ግብዣ ተጋበዘ። የተጋበዘው ከንግስቲቱ ነው። ደግሞ የተጠራው እሱ ብቻ ነው። ይሄ መሆኑ ደስ አሰኝቶታል። በሌላ መንገድ ደግሞ የረበሸው ነገር አለ። የረበሸው ነገር ምንድን ነው? ወደ ቤተ መንግስት አልፎ ሲገባ ቤተ መንግስት በር ላይ ሃማ መርዶክዮስ የሚባል ሰው እያለ፣ ምንም እንኳን የምሳው ግብዣ ከሚኒስትሮቹ መካከል በልዩነት በብቸኝነት የተጠራሁት እኔ ብሆንም ደስታዬን የሚያደፈርስብኝ አንድ ነገር አለ። ሃማ የሚባለው ሰውዬ በር ላይ አለ። እሱን ከማይ አማካሪዎቹ፣ ሚስቱ ቀድመህ አንድ ነገር ለምን አታደርግም ዛሬ ብለው መከሩት። እቤትህ 50 ክንድ መስቀል አሰራና ዛሬ እሱ እንዲገደል አድርግና ነገ ሲነጋ ጉዳይህን ፈጽመህ ደስ ብሎህ ወደ ምሳህ ግብዣ ሂድ አሉት። ነገሩ ደስ አሰኘው። የተባለውን 50 ክንድ መስቀያ ለመርዶክዮስ አዘጋጀለት። ተመሳሳይ በሆነ መንገድ የእግዚአብሔር ቃል እንደዚህ ነው የሚለው፣ በዚያ ሌሊት ከንጉሱ እንቅልፍ ጠፋ ይላል። እስኪነጋ ድረስ እየጠበቀ ጠዋት በማለዳ እችን ደብዳቤ ይዤ ሄጄ ንጉሱ ምልክት እንዲያረግባት አረግና መርዶክዮስን አሰቅልና ደስ ብሎኝ ወደ ወይኑ ግብዣ ሄዳለሁ፣ ወደ ምሳዬ ሄዳለሁ። ንጉሱ ምንም ክርክር የለውም። ምናልባት ደብዳቤውን ሳያነብ ምልክት ሊያደርግለት ይችላል። ምክንያቱም በ127 አገሮች የሚኖሩ አይሁድ እንዲገደሉ በአንድ ቀን የፈቀደው ንጉሱ ነው። ስለዚህ አንድ የበር ጠባቂ ሊያስገድል ያመጣውን ወረቀት እንደ ቁም ነገር አያየውም። በዚያ ሌሊት ይላል፣ ሌሊት የማይከለክለው አምላክ፣ ጨለማ የማይከለክለው አምላክ፣ ነገር የማይከለክለው አምላክ ከንጉሱ እንቅልፍ ጠፋ ይላል። ስለዚህ ንጉሱ የታሪክ መጽሐፍ አምጡልኝ አለና የታሪክ መጽሐፍ አመጡለት። የታሪክ መጽሐፍ ይነበባል። እሱ እየተወዛወዘ ያዳምጣል፣ ይነበባል። እሱ ያዳምጣል፣ ይነበባል። እሱ ያዳምጣል። ድንገት አንድ ነገር ተነገረ፣ አንድ ነገር ተነበበ።
ገበታና ታራ የተባሉ ሁለት የንጉሥ ጠባቂዎች ንጉሱን ሊያስገድሉ አሲረው ነበረ። ነገር ግን ጉዳዩን መርዶክዮስ ለንጉሥ በሚስጥር አስታውቆ የንጉሱን ሕይወት አተረፈ፣ መንግስቱ እንዲቀጥል አደረገ የሚል ነገር ተጽፎ ተገኘ። ቆይ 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 ቆይ፣ ይህን ነገር አድርጎ ነበር አይደል? ስለዚህ ለመርዶክዮስ የተደረገለት ቸርነት፣ የተደረገለት በጎነት ምንድን ነው? ምንም አሉ። ምንም ምንም፣ አዎ ምንም፣ አዎ የኔን ህይወት አትርፎ ምንም ምንም፣ ደሞዝ ምንም ምንም አልተደረገለትም። ያኔም እዛው ነው፣ አሁንም እዛው ነው አሉ። ይኸውላችሁ ብድራት የሚገባው፣ መልስ የሚገባው፣ ብዙ መልካምና በጎ ሊባል የሚችል ነገር አድርጋችሁ የዚያን አጸፋ ያላገኛችሁ ሰዎች ስሙኝ። እግዚአብሔር አምላክ አንዳንድ ጉዳዮችን ለቁርጥ ቀን ያስቀምጣቸዋል። በሞትና በሕይወት መካከል እግዚአብሔር ያወጣቸዋል። በመኖርና ባለመኖር መካከል እግዚአብሔር ያወጣቸዋል። በጨለማና በብርሃን መካከል እግዚአብሔር ያወጣቸዋል። እንደ ተረሱ አይቀሩም። ማን አለ ሲባል ያችን ደብዳቤ ሊያስፈርም ሃማ መጥቶ ወረፋ ይጠብቃል። ሃማ በአዳራሽ ውስጥ አለ፣ ይግባ አለ። ምንም ነገር ሳይለው የጠየቀው ጥያቄ ቢኖር ንጉሥ ያከብረው ዘንድ ለሚወድ ሰው ምን ይደረግለታል አለ። ታሪኩን ሁላችንም እንደምናውቀው ምክትል ነው ይሄ ሰውዬ፣ ዋና መሆን ብቻ ነው የሚቀረው፣ ሌላ ምንም የሚቀረው ነገር የለም። ስለዚህ ከንጉሱ ቀለበት ጀመረ፣ ከንጉሱ ዘውድ ጀመረ፣ ከንጉሱ ፈረስ ጀመረ። ከንጉስ አዛውንቶች ከሚኒስትሮች መካከል ዋና የተባለው ሰው ያልብሰው፣ ፈረሱንም እየሳበ ንጉስ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል እየተባለ አዋጅን ነገር ሲጨርስ ፍጠን፣ በደጅ ላይ ላለው ለመርዶክዮስ ከተናገርከው ምንም ነገር እንዳይቀር ያልከውን ነገር ሁሉ አድርግ አለው። የሚገርመው በዚያ አገር እንደዚያ ቀን አደናጋሪ ነገር ተፈጥሮ አያውቅም። ፈረሱ ላይ ያለው ዘበኛው ነው። ፈረሱን የሚስበው ምክትል ጠቅላይ ሚኒስትሩ ነው። የምናመልከው አምላካችን እግዚአብሔር አይቀደምም። ክፉ ሰዎች አይቀድሙትም። ባለስልጣናት አይቀድሙትም። ምኞታቸው ሊፈጽሙ የሚችሉ አይቀድሙትም። እግዚአብሔር በማንም አይቀደምም። እግዚአብሔር ሳይቀደም ይመልሳል። ሳይቀደም ይመልሳል። አትፍሪ፣ አትፍራ፣ አትፍራ የእግዚአብሔር ሕዝብ። አምላካችን እግዚአብሔር በማንም አይቀደምም። እግዚአብሔር ቀድሞ ይመልሳል። እግዚአብሔር ቀድሞ ይመልሳል። እግዚአብሔር ቀድሞ ይመልሳል። እግዚአብሔር ቀድሞ ይመልሳል። ቀድሞ እግዚአብሔር ድግምታቸውን ያፈርሳል። ቀድሞ እግዚአብሔር ሴራቸውን ይበትናል። ቀድሞ እግዚአብሔር ታሪክ ይለውጣል። ቀድሞ እግዚአብሔር አዋጅ ይገለብጣል። ቀድሞ እግዚአብሔር ይለውጣል። ሁለተኛው ነጥቤ እግዚአብሔር ለክብሩ፣ ለስሙ፣ ለዝናው፣ ለማንነቱ የሚመጥን ነገር በማድረግ እግዚአብሔር ይመልሳል። እግዚአብሔር በአደባባይ ብቻ ሳይሆን፣ እግዚአብሔር በተገለጠ መንገድ ብቻ ሳይሆን የሚመጥነውን ታምር በማድረግ እግዚአብሔር ይመልሳል። ይሄ ነው እግዚአብሔር የሚባልበትን ነገር አድርጎ እግዚአብሔር ይመልሳል። ይሄን የሰራው እግዚአብሔር ነው የሚባልበትን ታምር አድርጎ እግዚአብሔር ይመልሳል። በዚህ የመጽሐፍ ቅዱስ ክፍል የሚገርም ታምራት ነው እግዚአብሔር ያደረገው። ጠዋት ፍርድ ሊፈጸም ነው። ጠዋት ጴጥሮስ ሊገደል ነው። እስኪነጋ ይጠበቃል። ፈርዖን እስኪነጋ ይጠብቃል። የነ ጴጥሮስ ጠላቶች እስኪነጋ ይጠብቃሉ። የቤተ ክርስቲያን ጠላቶች እስኪነጋ ይጠብቃሉ። በቤተ ክርስቲያን ጸሎት ይደረጋል። በቤተ ክርስቲያን ልመና ይደረጋል።
በዚያች ሌሊት የእግዚአብሔር መልአክ ጴጥሮስ ታስሮበት ወደ ነበረው ወደዚያ ክፍል ገባ። ጴጥሮስንም መጥቶ ከእንቅልፉ አነቃው። ልክ ከእንቅልፉ ሲነቃ በእጁ የነበረው ሰንሰለት ወደቀ። እነዚያ በዚያ ጥልቅ እንቅልፍ ውስጥ እያሉ ተነሳ አለው። ልብስህ ልበስ፣ ጫማህን አድርግ፣ ታጠቅም፣ ተከተለኝ አለው እና ወጡ። አንድ ሁለት፣ አንድ ሁለት፣ አንድ ሁለት፣ ወደ ከተማው አደባባይ ወደሚያወጣው ወደ ዋናው ወደ ብረቱ መዝጊያ ደረሱ። የብረቱ መዝጊያ አውቆ ተከፈተላቸው። በመልአኩም የሚደረገው ነገር ይላል ጴጥሮስ ራእይ የሚያይ ይመስለው ነበረ ይላል። በውኑ እውነተኛ ነገር የተፈጠረ ጴጥሮስ አልመሰለው፣ ህልም የመሰለው። እግዚአብሔር የሁላችሁ ሲመጣ፣ እግዚአብሔር ሲመልስ ከመታወቅ የሚያልፍ፣ ከማመን የሚያልፍ ነገር በማድረግ እግዚአብሔር ይመልሳል። ህልም ነው እውን ነው የሚባል ነገር አድርጎ ነው እግዚአብሔር አምላክ የመለሰው። እነ ማርያም ቤት ልሂድ ብሎ ወደ እነ ማርያም ቤት ሄደ። እነ ማርቆስ ቤት ልሂድ እስቲ፣ ለማንኛውም እዛ ሰው አላጣ። እዚያ ሄዶ በር ያንኳኳል። ሮዳ የምትባለው የቤት ሰራተኛ ሮጣ መጣች። በሩ ጋር ስትደርስ የጴጥሮስን ድምፅ ሰማች። ከደስታዋ የተነሳ በሩን ሳትከፍት ወደሚጸልዩ ሰዎች እየሮጠች ሄዳ ጴጥሮስ ደጅ ላይ ነው አለች። እነዚያ ጸላዮች ጸላዮች እንጂ አማኞች አልነበሩ። የመለሱላት ምላሽ አብደሻል አሏት። እግዚአብሔር ሲመጣ የውላችሁ እብደት የሚመስል ግን እውነትን እግዚአብሔር ያደርጋል። ርዕሳቸው ጴጥሮስ አይደለ? ርዕሳቸው ጴጥሮስ ነው። እግዚአብሔር አምላክ የጸሎት ርዕሳቸውን እግር አብቅሎ በአድራሻቸው ወደ እነሱ ልኮታል። እግዚአብሔር ለስሙ፣ እግዚአብሔር ለማንነቱ፣ እግዚአብሔር ለክብሩ የሚመጥን ታምር በማድረግ ወንድሞቼ እናቶቼ ይመልሳል። ሶስተኛው እግዚአብሔር በራሱ መንገድ ልመናችንን ይመልሳል። በራሱ መንገድ። እኔ ይህንን የመጽሐፍ ቅዱስ ክፍል ሳጠና እነዚህ አጥብቆ ጸሎት ያደርጉ የነበሩ ሰዎች ማመን ለምን አቃታቸው? ማመን ለምን አቃታቸው? መቼም እንዳልኩት ርዕሳቸው ጴጥሮስ አይደል? ርዕሳቸው ጴጥሮስ ሆኖ እንዴት አቃታቸው? መጣ ሲባል እልል እንደማለት፣ እንደማጨብጨብ፣ ተሯሩጦ በር እንደመክፈት፣ የምስራች ነጋሪዋን አብደሻል እርግጠኛ ነኝ ስትል ደግሞ ቀጥለው ያሉት ነገር መልአኩ ሊሆን ይችላል አሉ። መልአኩ ይሆናል አሉ። አስረግጣ ስትነግራቸው እነሱም ሲጠጉ በትክክል ጴጥሮስ ነው። የምናመልከው አምላካችን እግዚአብሔር ሲመጣ የሚመጣው በራሱ መንገድ ነው። በጠበቅነው መንገድ አይመጣም። የተለያየ ጥበቃ፣ የተለያየ ልመና ያላችሁ ሰዎች፣ የተለያዩ የጸሎት መልሶችን የምትጠብቁ ሰዎች ለእናንተ እኔ መልእክት አለኝ። እግዚአብሔር አምላክ ጸሎታችንን የሚመልስበትን መንገድ የሚመርጥ ራሱ ነው። ራሱ ነው። ወይ ዛሬ ወይ ነገ፣ ወይ ከላይ ወይ ከታች፣ ወይ በመላክ ወይ በሰው፣ ወይ በዚህኛው ወይ በዚያኛው፣ በመረጠው መንገድ እግዚአብሔር ይመልሳል። ግድ የለሽም፣ ይሄኛው ተዘጋ፣ በቃ ዘና በይ፣ እግዚአብሔር ሌላ መንገድ አለው። ይሄኛው ተበላሸ፣ ግድ የለህም፣ ሌላ መንገድ እግዚአብሔር አለው። ሰዓቱ ባይሆን ነው። ችግሩ ያላደገ ይሆናል፣ ከአቅምህ በላይ ያልሆነ ይሆናል። ያንተ ሙከራ ስላ ይሆናል፣ ያንተ እጅ ስላለበት ይሆናል። ካንተ ቁጥጥር ውጪ እስኪሆን ድረስ እየጠበቀ ነው። ግድ የለም ጠብቀው፣ ግድ የለም ጠብቀው። የማይዘጋበት አምላክ፣ የማያልቅበት አምላክ፣ አበቃ የማይባልበት አምላክ በራሱ መንገድ እግዚአብሔር ይመጣል። አራተኛውና የመጨረሻው ሐሳቤ እግዚአብሔር ፍርድን በማድረግ ይመልሳል። በዚህ ምዕራፍ ከቁጥር 20 በኋላ ያለውን ክፍል ስታነቡ ንጉሥ ሄሮድስ አንድ የፖለቲካ የእርቅ ስብሰባ ነበረችው፣ ቀጠን ያለች። ልብሰ መንግስቱን ለብሶ በብዙ ክብርና አጀብ ሄደ። የሚደራደራቸው ሰዎች ደግሞ ወራዊ ቀለባቸው እየተሰፈረላቸው ከሱ መንግስት የሚሰጣቸው ነበሩ። የመጀመሪያው ንግግር ማድረግ ሲጀምር ጥቅም ያሰከራቸው፣ በጥቅም እሱን መደለል የፈለጉ ሰዎች ስለነበሩ አጨበጨቡ፣ ጮሁ። ይሄ የእግዚአብሔር ድምፅ ነው እንጂ ሌላ አይደለም፣ እግዚአብሔር ተናገረ ሲሉ ሄሮድስ ንግግር ዘና አደረገው። Yes አይነት ነገር አለ። ልክ ነው አለ። ይመጥነኛል አለ። ፈገግ አለ። ዘና ብሎ ተቀበለው ይህንን ንግርት፣ ይህንን አዋጅ፣ ይህንን ወሬ። ለእግዚአብሔርም ክብር ስላልሰጠ በዚያ ሰዓት የእግዚአብሔር መልአክ መታው፣ በትልም ተበልቶ ሞተ ይላል የእግዚአብሔር ቃል። ከዛ ይሄ የዚህ ታሪክ አካል ክፍል መሆኑን የሚያሳየን ቁጥር 24 ላይ ስለሱ መሞት ከተናገረ በኋላ የእግዚአብሔር ቃል ግን ያድግ ይበዛም ነበረ ይላል። ይሄ ሌላ ታሪክ አይደለም፣ የዚህ ታሪክ ክፍል ነው። ጴጥሮስ አምልጦኛል በሚል ቁጭት ውስጥ ነው ያለው። በወታደሮቹ ንዴት ውስጥ ነው ያለው። የወታደሮቹን የጴጥሮስን ንዴት ለመወጣት አንድ አጣው ብሎ 16 ገድሏል። የሚቀጥለው ቀን በዚህ ቁጣ፣ በዚህ ብስጭት፣ በዚህ ዝብርቅርቅ ባለ ስሜት ወደዚያ ስብሰባ ሄደ እና ይሄ አጥብቆ ይደረግ የነበረው ጸሎት የእግዚአብሔርን ጣልቃ ገብነት ለሕዝቡ ብቻ ሳይሆን የእግዚአብሔርንም ፍርድ ያመጣ ሆነ። እግዚአብሔርም መታው ይላል። በዚህ አጋጣሚ ወንድሞቼ፣ እናቶቼ፣ በተለያየ ሁኔታ ውስጥ ያለን ሰዎች የእግዚአብሔርን ድምፅ፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ሐሳብ እንስማ፣ እንከተል። ሲገስጸን እንመለስ። ልባችን ለእግዚአብሔር ነገር ስስ ይሁን፣ ድንጉጥ ይሁን። የተመረቀ ዘመን ይሆንልናል። የተሰበረ ነገራችንን ቀጥሎ እግዚአብሔር ዘመን ያረዝምልናል፣ ይራራልናል፣ ይደግፈናል። ከተገፊ ሰዎች ጎን እግዚአብሔር ይቆማል። በልብ ጥንካሬ፣ በእምቢተኝነት፣ በአመፅ፣ የእግዚአብሔርን ክብር በመጋፋት እግዚአብሔር በማይፈልገው መንገድ የሚኬድ የትኛውም የህይወት አካሄድ ግን አምላካዊ ቅጣት ይመጣበታል። እግዚአብሔር የፍርድ አምላክ ነው። እግዚአብሔር የሚፈርድ አምላክ ነው። እግዚአብሔር የሚቀጣ አምላክ ነው። አንዱን አዳነ፣ ሌላውን ገደለ። ሌላውን ከገባበት እስር ቤት አወጣ። ሌላውን እስከ ወዲያኛው አሰናበተው። እዚህኛው ሰፈር የምስራች እንዲነገር አደረገ። እዚያኛው ሰፈር በጭንቀት እንዲረበሹ እግዚአብሔር አደረገ። እግዚአብሔር መለሰ፣ በፍርድ መለሰ። እግዚአብሔር ሳይቀደም ይመልሳል። እግዚአብሔር ታምር አድርጎ ይመልሳል። እግዚአብሔር በራሱ መንገድ ይመልሳል። እግዚአብሔር ፍርድንና ቅጣትን በማድረግ ይመልሳል። አምላካችን እግዚአብሔር መላሽ ነው። ያንተ አምላክ ይሰማል፣ ይመልሳል። ያንቺ አምላክ ይሰማል፣ ይመልሳል። ለእግዚአብሔር ለአምላካችን ክብር ይሁን። በብዙ እልልታ ጭብጨባ ለእግዚአብሔር ለአምላካችን ክብር እንሰጣለን። እግዚአብሔር የተባረከ ይሁን። አምላክሽ ይሰማል፣ አምላክህ ይሰማል፣ አምላካችን ይሰማል፣ ይመልሳል። ለእግዚአብሔር ለአምላካችን ክብር ይሁን።